ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዲሁ ይብዛ እላለሁ። ነብይ ዘማች ዳንኤል ነኝ ከሐዋሳ። ቀጥታ እንድትከታተሉ እጋብዛችኋለሁ። በኢየሱስም ጀምረናል። እንግዲህ በጸሎት ነው የምንጀምረው። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እስራኤል ቅዱስ እግዚአብሔር ሆይ፣ ስለሰጠህን ጊዜና ሰዓት ስለዚህ ማለዳ በኢየሱስ ስም ክብር ላንተ ይሁን። እግዚአብሔር ሞት የመሰለውን ጨለማ በሰላም አሳድረን በአንተ ጥበቃ ጥላ ስር ውስጥ አሳድረ እንደዚህ አይነት ሁኔታ በዚህ ማለዳ ስሜ ለመጥራት ጊዜና ሰዓት ሰጥተህ ንጹሕ ሕሊና ንጹሕ አእምሮቻችን ጠብቀ በፊት እንድንገኝና ስምህ እንድንጠራ እንድናመሰግን ስለፈቀድከን በኢየሱስ ስም ስግደት ውዳሴ ላንተ ይሁን። በዚህ ሰዓት ቅዱሱ ቃል ለመስማት ስንዘጋጅ አእምሮቻችን ሊከሱ የሚዘጋጁ ከጥልቁ እየተላኩ እግዚአብሔር በዚህ ሰዓት ድንዛዜ ሊጥሉ የተዘጋጁ በቸልተኝነት እንድንከተል እንድንሰማ አእምሮቻችን ሊያውኩ የተዘጋጁ በኢየሱስ ክርስቶስ ምንጮቻቸው የደረቀ ይሁን። በቃል ተናገረን እንሰማለን። በስደት ውስጥ ያሉ በሰላም ወደ አገራቸው እንዲመጡ፣ የታሰሩት እንዲፈቱ፣ ለእናት ለአባት ለባል ለሚስት ተናግሮ መፍትሄ ያልጨበጡት ነገር ከዚች ሰዓት ጀምሮ በኢየሱስ ክርስቶስም እንድትጎበኛቸው በኢየሱስ ስም ጸልናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር ሆይ በሆስፒታል በቤት ውስጥ ሆኖ ምግብ የማይመገቡ ምግብ መመገብ እንዲጀምሩ እንድትረዳቸው በኢየሱስ ስም ጸልናል። በዚህ ሰዓት በዚች ደቂቃ በኩላሊት በሽታ የሚታመሙ እንዲፈወሱ፣ በኮቪድ በሽታ የሚታመሙ እንዲፈወሱ፣ በጨጓራ በሽታ የሚታመሙ እንዲፈወሱ፣ ዶክተሮች ነግሯቸው ነገር ግን መርምሮ ያልደረሱት ነገር እግዚአብሔር መድኃኒት የሌለው በሽታ ከዚች ሰዓት ጀምሮ ፈጽሞ የሆነ ፈውስ ከአንተ ዘንድ እንዲመጣላቸው በኢየሱስ ስም ጸልያለሁ። አሜን ለሚሉት በኢየሱስ ክርስቶስም ከማንኛውም ጥያቄ ከማንኛውም ሐሳብ ነፃ እንድታወጣቸው በኢየሱስ ስም ጸልያለሁ። ስለሰማህን ክብር ለአንተ ይሁን። በመካከላችን ያው የሆነው ቅዱሱ መንፈሲ ስላለ ከፍ በል። አየሩ ሰዓቱ ቅዱሱ መንፈሲ ስለሚቆጣጠር እናመሰግናለን። አባታችን አምላካችን ሆይ በአንደበቴ አልፈ ለሚሰሙት የተናገራቸው እንዲሁ እኔንም አግዘኝ በኢየሱስ ስም ስትል ልመናችን ስማለን። አሜን። እንግዲህ እግዚአብሔር እንኳን ረዳችሁ ላለው ሞት የመሰለው ጨለማ በእውነት እግዚአብሔር ጥበቃ በዝቶልን በዚህ ማለዳ በእንደዚህ አይነት ሁኔታ ቅዱሱ ቃሉ ለመስማት ያበቃን የሰራዊት ጌታ እግዚአብሔር ይባረክ። ምክንያቱም እድማችን ላይ ዕድሜ ቀጥሎ የእሱ ጥበቃ በዝቶልን በእንደዚህ አይነት ሁኔታ ደግሞ ጤንነቶቻችን ይዘን ቁጭ ብለን የተረጋጋ አእምሮ ይዘን ወገኖች ቃሉ ለመስማት ያበቃን እግዚአብሔር ይባረክ። ስለዚህ ይህንን እድል ያገኛችሁ ጌታን አመስግኑ። ሃሌሉያ! ክብር ይሁንለት። እልልታ፣ ጭብጨባ ለዚህ ጌታ ይሁንለት። ስለዚህ በአንድ ዝማሬ በጋራ ጌታን እናመልክና ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ዛሬ የእግዚአብሔር ቃል የምናየው አንደኛ ዮሐንስ ምዕራፍ 1፣ አንደኛ ዮሐንስ ምዕራፍ 1 ከቁጥር 15 ላይ ያለውን በኢየሱስ ስም አነባለሁ። ዓለምን ወይም በዓለም ያለውን ማንኛውንም ነገር አትውደዱ። ማንም ዓለምን ቢወድ የአብ ፍቅር በእርሱ ዘንድ የለም። ምክንያቱም በዓለም ያለው ሁሉ የሥጋ ምኞት፣ የዓይን አምሮት፣ የኑሮ ትምክህት ከዓለም እንጂ ከአብ የሚመነጭ አይደለም። ዓለምና ምኞቷ ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርጉ ግን ለዘላለም ይኖራሉ፣ ይኖራሉ፣ ይኖራሉ። ፍቃዱን የሚያደርጉ ሐሳቡ ውስጥ ያሉ፣ በፍቃዱ ውስጥ ያሉ፣ ጠላት የሚያሳስበውን ሐሳብ እምቢ ብሎ የእግዚአብሔርን ዓላማ የሚከተሉ እነሱ ምድርን ይወርሳሉ፣ ይኖራሉ። ሃሌሉያ! ክብር ይሁንለት። ይህንን ቃል ነው የምናየው ደግመን። ስለዚህ አሁን ግን በአንድ ዝማሬ ጌታን እናመልክና ቀጥታ ወገኖች ወደ እግዚአብሔር ቃል ነው የምንሄደው። አሁን በአንድ ዝማሬ ጌታን ከፍ እናደርጋለን። ሟርተኛ እያየ፣ ደጋሚ እያየ፣ ጠንቋዩ እያየ፣ አስመሳዩ እያየ ኢየሱስ ጌታ ነው።
ደስ ይለኛል።
ምን እላለሁ?
ስምህን ከማክበር በቀር ምን ልበል ምን ልናገር
ላረክልኝ ነገር? አሁንማ ብርሃን በኔ በርቷል፣ ጨለማ ከኔ ሄዷል፣ አንተ ደስ ይለኛል። ምን እላለሁ?
ስምህን ከማክበር በቀር ምን ልበል ምን
ልናገር ላረክልኝ ነገር? ክብር ይሁንለት ለዚህ ጌታ። ይህ ዕድል ለሰጠን ጌታ።
በዓለም ላይ ከሚታየው ከአልማዝ ከወርቅ ያንተ ፍቅር ይበልጣል አባት ለተጠቁ።
ዕንቁ
ምስክር ነኝ ለዚህ እኔ ማዳንህን የአባትነት ፍቅርህን ምሕረትህን
አይቻለሁ። ሃሌሉያ፣ ሃሌሉያ።
አማረ ዜማ
ሃሌሉያ።
አሁንማ ብርሃን በኔ በርቷል፣ መከራም ከኔ ርቋል፣ በአንተ ደስ ይለኛል። ምን እላለሁ? ስምህን ከማክበር በቀር ምን ልበል ምን ልናገር?
ላረክልኝ አመልኩ እስቲ።
አሁንማ ብርሃን በኔ በርቷል፣
እሰይ። ጨለማ ከኔ ሄዷል፣ ደስ ይለኛል።
በአንተ
ምን እላለሁ?
ስምህን ከማክበር በቀር ምን ልበል ምን ልናገር?
ላረክልኝ ነገር። ሃሌሉያ! ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ፣ ለዙፋኑ፣ ለመቅደሱ ይሁንለት።
ስታብሰው ደግ ነህ እግዚአብሔር መልካም ግሩም በምክር፣ ምሕረትህ አይለካም ወደር የለው ለፍቅር። አሉ ብዙዎች የታደጋቸው ስም የሚጠሩ ምስጋናቸው እያደነቁ ዘምራለሁ።
ክብር ይሁንለት ለዚህ ጌታ፣ እልልታ ይሁንለት ለዚህ ጌታ።
አሁንማ
ብርሃን በኔ በርቷል፣
መከራ ከኔ ርቋል፣ በአንተ
ደስ ይለኛል። ምን እላለሁ?
ስምህን ከማክበር በቀር ምን ልበል ምን
ልናገር ላረክልኝ ነገር?
አሁንማ
ብርሃን በኔ በርቷል፣ ጨለማ ከኔ ርቋል፣ ሁሉ ደስ ይለኛል። ምን እላለሁ?
ስምህን ከማክበር በቀር ምን ልበል
ሰላም ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ፣ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዱ ይብዛ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዱ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ፣ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ ዕድሜያችን ላይ ዕድሜ ቀጥሎ ይህንን ጊዜ አሳልፎ የሰጠን የሰራዊት ጌታ የእግዚአብሔር ስም የተባረከ የተመሰገነ ይሁን። ሞት የመሰለውን ጨለማ እኮ ነው አሳደረን። ጠላት በመኝቶቻችን ላይ ለማስቀረት ብዙ ጥረት እያደረገ በበሽታ ለዛ ሊያስቀረን፣ ነገር ግን ዛሬ ማለዳ እንድናይ የፈቀደን እሱ ይባረክ። ምን እንላለን? ክብር ይሁንለት። ምን እንላለን? እልልታ ለሱ፣ ጭብጨባ ለዚህ ጌታ ይሁንለት። ስለዚህ ቀጥታ ወደ እግዚአብሔር ቃል ነው የምንሄደው። ከቃሉ በኋላ ማንኛውም ጥያቄ ውስጥ ያላችሁ ለጸሎት እንድትዘጋጁ እንደ እግዚአብሔር ሰው እናገራለሁ። ዛሬ ተናጋሪ ሰው ዛሬ ተናጋሪ ነቢይ ዘማች ዳንኤል አይደለም። ዛሬ ተናጋሪ ናዝሬቱ ኢየሱስ ነው። ዛሬ ተናጋሪ መንፈስ ቅዱስ ነው። በዚህ ስፍራ ላይ ማንም ከራሱ የሆነው ነገር በስጋ አስቦ አቀነባብሮ የሚያቀርበው ነገር የለም። ስለዚህ ለእናንተ የሚናገረው ዛሬ የሰራዊት ጌታ እግዚአብሔር ነው። ሃሌሉያ! ደስ ይበላችሁ፣ ደስ ይበላችሁ። ዛሬ በእውነት ይህንን ቪዲዮ ያገኛችሁ የምትከታተሉ በማንኛውም ጥያቄ ውስጥ ያላችሁ ዛሬ እግዚአብሔር የእናንተ ቀን ነው ይላል። ሃሌሉያ! የእናንተ ቀን ነው፣ ያንቺ ቀን ነው፣ ያንተ ቀን ነው ይላል። ዛሬ በእስር ቤት ውስጥ ያለ ብትሆን፣ በማንኛውም ችግር ውስጥ ያለ ብትሆን፣ በማንኛውም ስቃይ ውስጥ ብትኖር፣ ባይመስልህም ነገሮች ውስብስብ ሆኖ ቢገኙ ዛሬ ናዝሬቱ ኢየሱስ፣ ዛሬ የነገስታት ንጉሥ በቤትሽ ይመጣል፣ በቤት ይመጣል፣ በጎረቤት ይመጣል። ሃሌሉያ! ክብር ይሆንለት ለዚህ ጌታ፣ እልልታ ይሆንለት ለዚህ ጌታ። ይህ ዕድል ለሰጠን ጌታ እናከብረዋለን። እድማችን ለዕድሜ ቀጥሎልን ጊዜ አሳልፎ የሰጠን ጌታ ይባረክ። ስለዚህ በዚህ ስፍራ ላይ ዛሬ የእግዚአብሔርን ቃል እናያለን። ዛሬ የእግዚአብሔርን ቃል የምናየው አንደኛም ዮሐንስ ምዕራፍ 1 ከቁጥር 15 ጀምሮ ቅድም ተነቧል። ስለዚህ በዚህ ስፍራ ላይ የእግዚአብሔር ቃል በዛ ዙሪያ ላይ ለእኛ ምንድን ነው የሚለውን ምን ይለናል እና ያለን በኢየሱስ ስም አነባለሁ። ይህንን የከበረውን ቃል ለሚሰሙት ሕይወት የሆነው ቃል፣ መንገድ ለጠፋባቸው መንገድን የሚያሳይ ቃል፣ ለተራቡትን ምግብ የሚሰጠውን ቃል አነባለሁ። ግራ ለተጋባ ግራ ከመጋባት የሚያወጣውን ቃል አነባለሁ። የታመመውን በእውነት ተስፋ የሚሰጥና የሚፈውስ ቃል አነባለሁ። ሃሌሉያ! ተስፋ ለጠፋባቸው ግራ ለተጋቡ መፍትሄ የሆነውን ቃል አነባለሁ። ዋዋዋዋዋ! ክብር ይሁንለት፣ እልልታ ይሁንለት፣ ጭብጨባ ይሁንለት። ዛሬ ያንቺ ቀን ነው፣ ያንተ ቀን፣ የኔ ቀን ነው፣ የኔ ቀን ነው ለሚል ይሆናል። በኢየሱስ ስም ይሆናል። ጌታ በምን ሰዓት መጣ አታውቁም። በምን ሰዓት ጎራ አለ አታውቁም። ዛሬ ብዙ ቪዲዮ ልታዩ ትችላላችሁ ወገኖች። ዛሬ ያንቺ ቀን ነው። እመኝ፣ አሜን በይ በኢየሱስ ክርስቶስ ስም። ዓመታት እያስቆጠረ ወራት እያስቆጠረ እንዳልነበረ ችግሮቻችን የሚያደርግ ናዝሬቱ ኢየሱስ በመካከላችን አለ። በዚህ ሰዓት መንፈሱ አለ። በዚህ ሰዓት በመካከላችን መንፈሱ አለ። ሃሌሉያ! ሰማይ ተከፍቷል። ሰማይ ተከፍቶ ባለበት ደግሞ የእግዚአብሔር ምሕረት ወደ እኛ ይመጣል። ይቅርታው ይመጣል። ፈውስ ይመጣል። ለታመመ ፈውስ ይሆናል። ግራ ለተጋባ መንገድን ያሳያል። የአባተ መንፈስ ያለ የክብር መንፈስ፣ የኃይል መንፈስ በመካከላችን አለች። ሃሌሉያ! እናመሰግናለን ጌታ። ክብር ለአንተ ይሁን ጌታ። ሃሌሉያ። ስለዚህ በዚህ ስፍራ ላይ የእግዚአብሔር ቃል ዛሬ የምናየው ይኸውላችሁ ዓለምን ወይም በዓለም ያለውን ማንኛውም ነገር አትውደዱ። ማንም ዓለምን ቢወድ የአብ ፍቅር በእርሱ ዘንድ የለም። ምክንያቱም በዓለም ያለው ሁሉ የሥጋ ምኞት፣ የዓይን አምሮት፣ የኑሮ ትምክህት ከዓለም እንጂ ከአብ የሚመነጭ አይደለም። ዓለምና ምኞቷ ያልፋሉ፣ የእግዚአብሔርን ፍቃድ የሚፈጽሙ ግን ለዘላለም ይኖራሉ። ጠላት ቀን ሊያወጣል ይችላል። አልቋል ያንቺ ነገር ሊሆን ይችላል። በእውነት ጠላት ያወራብኝ አይሆንም፣ በኢየሱስ ስም አይሆንም። ዛሬ እመን። ዛሬ በእውነት እግዚአብሔር ያለው ይሆናል። ምንድን ነው ግን ያለው? ዓለምን ምኞቷን ለማይወዱት ነው ተስፋ እየሰጠ ያለው። በእውነት በዚህ ስፍራ ላይ ዓለምና ምኞቷ ታልፋለች። የእግዚአብሔርን ፍቃድ የሚፈጽሙ የሚያደርጉ ኃጢአትን ለጨከኑ ለሱ የተለዩትን በእውነት ሊያድናቸው ተስፋ የሚሰጥ ቃል ነው ይሄ። ይህንን እንድታውቁ ፈልጋለሁ። ስለዚህ በዚህ ስፍራ ላይ ዓለምና ምኞቷ ያልፋሉ፣ የእግዚአብሔርን ፍቃድ የሚፈጽሙ የሚያደርጉ ጥርሳቸው ነክሶ ለኃጢአት እምቢ ያሉ እነሱ ምድርን ይወርሳል። ሃሌሉያ! ዛሬ ጠላት ሊያውጅ ይችላል። በእውነት ስም ሊሰጥ ይችላል። ትሞታለህ ሊል ይችላል። ትጠፋለህ ሊል ይችላል። ዛሬ በኢየሱስ ስም ከዚች ሰዓት ጀምሮ ከዚህ ቃል የተነሳ ማንነትን የሚለውጥ መለኮታዊ ጸጋ በዚህ ሰዓት በሁላችን መካከላችን ላይ ኖሮ ያጽናነናል። ሃሌሉያ! ይህንን አምናለሁ። ስለዚህ በዚህ ስፍራ ላይ እሆላችሁ ምንድን ነው የምለው? ዓለምና ምኞቷ ታልፋለች፣ የእግዚአብሔርን ፍቃድ የሚያደርጉ በእውነት ለዘላለም ይኖራሉ ይላል። ሃሌሉያ! ክብር ይሁንለት ለዚህ ጌታ። የተስፋ ቃል የሰጠን እግዚአብሔር ይባረክ። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንለት። ይህንን ቃል የሰጠን ጌታ ይባረክ። ስለዚህ ወገኖቼ ዛሬ ነግራችኋለሁ፣ ዓለምና ምኞቷ ለምታልፈው ዛሬ ጊዜያችን ሰዓታችን የምናቃጥል ሰዎች ዛሬ መለስ ስንበል፣ መለስ ስንበል ወገኖቼ፣ ይህ ቃል እናንተንም ያገኛል። ወገኖቼ መጨረሻ ላይ ያነበበ ነው። ዓለምና ምኞቷ ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርጉ ግን ለዘላለም ይኖራሉ። ሃሌሉያ! ይሄ ነው የሚያምነው። ዛሬ ወንድሜ ግራ ተጋብተ ሊሆን ይችላል፣ ጠላት አስፈራርቶ ሊሆን ይችላል። ነገር ግን ፍቃዱ የምትፈጽሙ፣ ከኃጢአት የራቃችሁ፣ ከአመፅ የራቃችሁ፣ ከሌብነት የወጣችሁ፣ ጉቦ ከመቀበል እጆቻችሁ የሰበሰባችሁ፣ ዝሙት ከመስራት እጆቻችሁ የሰበሰባችሁ፣ ከምቀኝነት እጆቻችሁ የሰበሰባችሁ፣ በእውነት ወንድማችሁ ሳድግ፣ እህታችሁ ስታድግ፣ በእውነት አንድ ነገር ስታደርግ፣ ልብስም ስትቀይር፣ ጫማም ስትቀይር የምትናደዱ ዛሬ ነግራችኋለሁ። በኢየሱስ ክርስቶስ ይህንን ቃል ስሙ። ይህ ቃል ስሙ። ዓለምና ምኞቷ የምታስበው ነገር ሁሉ ያልፋል፣ ያልፋል፣ ይዞ ይጠፋል። ወገኔ ፍቃዱን የሚያደርጉ ግን፣ ፍቃዱን የሚያደርጉ እነሱ፣ ፍቃዱን የሚያደርጉ እነሱ ለዘላለም ይኖራሉ። ዓለምና ምኞቷ ታልፋለች፣ ታልፋለች። ዓለምና ምኞቷ ታልፋለች። ይህንን እመኑ። ስለዚህ ይኸውላችሁ ዓለምና ምኞቷ ያልፋሉ፣ የእግዚአብሔርን ፍቃድ የሚያደርጉ ግን ለዘላለም ይኖራሉ። ምን የሚያደርጉ? ፍቃዱን የሚያደርጉ፣ ሐሳቡን የሚያደርጉ፣ ቃሉን የሚጠብቁ፣ ለኃጢአት የጨከኑ፣ ለአመፅ ለጨከኑ፣ እግዚአብሔር ያሉ፣ ዛሬ የተራቡ፣ በእውነት ለእኔ ይበቃኛል ደሞዜ የሚሉ፣ ህዝቡን የሚያዘርፉ፣ ህዝብን እያንከራተቱ የሚዘርፉ አሉ። ህዝብን እያስለቀሱ የሚዘርፉ አሉ። የማይዘርፉ፣ ቂጣ የሚበሉ፣ ጎመንን የሚመገቡ፣ ዛሬ ጮማ የሚቆርጡ፣ ዛሬ ቤት የሚገነቡ እነሱ ያልፋሉ። ቃሉ ነው የምለው። ዛሬ እንደዛ አይነት ህይወት ውስጥ ያላችሁ ካላችሁ እጆቻችሁ ሰብስባችሁ ይህንን ቃል እንድትሰሙ እጋብዛችኋለሁ። ስለዚህ የእግዚአብሔር ቃል ዓለምና ምኞቷ ታልፋለች አለ። ዛሬ የማልፈውን የእግዚአብሔርን ቃል የሚከተለው ግን ለዘላለም ይኖራል ይላል። ሃሌሉያ! ይሄ ነው የሚያምነው። እኔ ይሄ ነው የሚያምነው። ፍቃዱን የሚያደርጉ፣ ሐሳቡን የሚያደርጉ። ዛሬ ጠላት ወንድሜ ሊያስፈራራ ይችላል። ፍቃዱ ውስጥ ያለ ሰው አስፈራርቶ ምንም አያረግህም። እመንህን፣ ምንም አያረግህም። አስፈራርቶ ምንም አያረግህም። ከአንተ ጋር ያለው ከሁሉም ጋር ያለው ይበልጣልና። ስለዚህ በዚህ ስፍራ ላይ ወገኔ ምኞቷን፣ የዓለም ምኞቷን የካዱት ወገኖች የእግዚአብሔር ጥበቃ አለባቸው። ይህ እንድታውቁ ፈልጋለሁ። ስለዚህ ክብር ለአምላካችን ለእግዚአብሔር ይሁንለት። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ ለአንድ አምላክ ለዙፋኑ ለመቅደሱ ይሁንለት። በዚህ ሰዓት የምናደርገው ነገር ይሁን፣ እንጸልያለን በእግዚአብሔር ፊት። በእውነት በችግርና በእንቆቅልሽ ውስጥ ያላችሁ ዛሬ የናዝሬቱ ኢየሱስ ይጎበኛችኋል። በመካከላችን ክብር መንፈስ፣ የእግዚአብሔር መንፈስ አለ። የእግዚአብሔር ሕሊና አለ። ሰማይ ተከፍቷል። በተከፈተ ሰማይ ላይ ነው ያለነው። ሃሌሉያ! በእኛ ዘንድ የተከፈተ ሰማይ ላይ ነው ያለነው። ሃሌሉያ! የምንለምነው ልመና ይሰማል ጌታ ዛሬ። እመኑ፣ ዛሬ ይሰማል፣ እመኑ። ስለዚህ ዓለምና ምኞቷ ታልፋለች። ለምታልፈው ዓለም ራሴ አሳልፈ የሰጠ ሰው፣ በኃጢአት ውስጥ የወደክ ሰው ዛሬ ልትመለስ ይገባሃል። ዛሬ ልትመለሽ ይገባል። በአመፅ ውስጥ ያላችሁ፣ በኃጢአት እየተጨማለቃችሁ ያላችሁ፣ በሌብነት ውስጥ ያላችሁ፣ ጉቦ እየተቀበላችሁ ያላችሁ፣ ዝሙት እየሰራችሁ ያላችሁ፣ በምቀኝነት በዘረኝነት ውስጥ ያላችሁ ሁሉ ዛሬ ልትመለሱ ይገባል። ዓለም ታልፋለች። Wow! የማያልፈውን የእግዚአብሔርን ቃል እንድትሰሙ እጋብዛችኋለሁ። ሃሌሉያ!
ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን እድል አሳልፎ የሰጠን እግዚአብሔር ይባረክ። ይህንን ጊዜ የሰጠን እግዚአብሔር ይባረክ። ይህንን ጊዜ አሳልፎ ሰጥቶ እግዚአብሔር በፊቱ እንድንገኝ ያገዘን የረዳን እግዚአብሔር ይባረክ። ስለዚህ ቀጥታ ወገኖች ወደ ጸሎት ነው። ወደ ጸሎት እንሄዳለን፣ እንጸልያለን። በእግዚአብሔር ፊት እንጸልያለን። በእግዚአብሔር ፊት እንጸልያለን። ወገኖች የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። ዛሬ የሚያማችሁ ቦታ እንድትይዙ ጋብዛችኋለሁ። በምን አይነት ሁኔታ ውስጥ እንዳለ አንተ ታውቃለህ። በዚህ ሰዓት በኢየሱስ ክርስቶስም እመን ወንድሜ፣ እህቴ እመኝ፣ እህቴ እመኝ፣ ወንድሜ እመን። ዛሬ እግዚአብሔር ስራውን የሚሰራበት ሰዓት ነው። ዛሬ እመን። በምን ሁኔታ ውስጥ እንዳለ አንቺ አንተ ራስህ ታውቃለህ። ስለዚህ ዛሬ የሚያም ቦታ ያዝ። ዛሬ ሰዎች ተስፋ የለህም ብለዋል። ዶክተሮች ተስፋ የለሽም ብለዋል። አዎ የምትታከምበት ብር ላይኖር ይችላል፣ ግን ኢየሱስ አለ። ወደ ቤትሽ መጥቷል። አሁን ሰላም አለ። አሁን ራሱ ከዚች ሰዓት ጀምሮ ሰላም ይሰማሃል። በእውነት እረፍት ይሰማሃል። ሃሌሉያ። እመን፣ እመን። በመካከላችን ሃሌሉያ የእግዚአብሔር መንፈስ አለ። የእግዚአብሔር ሕሊና አለ። ክብር ይሁንለት። የምትታመሙ የሚያማችሁ ቦታ ያዙ። እንጸልያለን በእግዚአብሔር ፊት። የሚያማችሁ ቦታ እንድትይዙ እጋብዛችኋለሁ። የሚያማችሁ ቦታ ያዙ። የሚያማችሁ ቦታ ያዙ። በእግዚአብሔር ፊት የሚያማችሁ ቦታ ያዙ። አስደናቂ የሆነው ነገር እግዚአብሔር ድንቅ ነገር ያደርጋል። አስደናቂ የሆነው ነገር እግዚአብሔር ድንቅ ነገር ያደርጋል። ስለዚህ የሚያማችሁ ቦታ ያዙ። እግዚአብሔር ድንቅ አምላክ ነው። እግዚአብሔር ድንቅ አምላክ ነው። ታምረኛ አምላክ ነው። ያስደንቃችኋል። ያስለቀሳችሁ ነገር ዳግም አታገኙትም። በእውነት አዎ፣ ተስፋ ያስቆረጣችሁ ነገር ዛሬ እንደዚሁ አትቀጥሉ። ሃሌሉያ! ክብር ይሁንለት፣ ክብር ይሁንለት። ስለዚህ እጆቻችሁ የሚያማችሁ ቦታ ያዙ። ልጅ የሌላችሁ ልጅ ታገኛላችሁ። መካን የሆንሽው ትወልጃለሽ። እመን። በኢየሱስ ክርስቶስም እግዚአብሔር ስራው መስራት ይጀምራል። እመን። በዚህ ሰዓት አእምሮቻችሁ ሰብስቡ፣ ህሊኖቻችሁ ሰብስቡ። ከተፈወሳችሁ የእግዚአብሔርን ስራ ለመስራት አእምሮቻችሁ አሳምኑ። በኃጢአት መንደር ላትገኝ ቃል ኪዳን ግባ። በዚህ ሰዓት ግባ። በእውነት በኮቪድ በሽታ የምትታመም፣ በኩላሊት በሽታ የምትታመም፣ በጨጓራ በሽታ የምትታመም፣ የምትሰቃይ ዛሬ ቃል ኪዳን ግዛ። በጨለማ ውስጥ አልገኝም ጌታ ሆይ ብለህ ይህንን ጸሎት ስትጸልይ እግዚአብሔር ከዚች ደቂቃ ጀምሮ በውስጥ የሚያስጨንቅ ይህ ነገር ያስወግዳል። ሰላም ይሰጥሃል፣ እረፍት ይሰጥሃል። ከዚች ሰዓት ጀምሮ በእውነት ነፃነት ይሰማሃል። እመን፣ በልብህ ንስሐ ግባ። ዳግመኛ በጨለማ ውስጥ ላትገኝ ወስን። በማንኛውም በሽታ ውስጥ የምትታመም በህይወት ኖረሽ ኖረ ጌታን ልታገለግይ ወስኝ። ሃሌሉያ፣ ክብር ይሁንለት። ስለዚህ እንጸልያለን፣ እንጸልያለን፣ እንጸልያለን። የእግዚአብሔር ክብር ያለ በመካከላችን አለ። የአባተ መንፈስ አለ። ሃሌሉያ፣ ሃሌሉያ። እናመሰግንሃለን፣ እናከብረሃለን ስለረዳሃን፣ ስላገዝከን ክብር ለአንተ ይሁን። እግዚአብሔር አምላካችን አባታችን ሆይ በሰማነው ቃል መኖር የምንችልበትን ጸጋና አቅም ጉልበት በኢየሱስ ስም ስጠን። በዚህ ሰዓት በዚህ ደቂቃ ጸልያለሁ። እግዚአብሔር በፊት ጸልያለሁ። እጆቻቸው በእምነት ለያዙ፣ እጆቻቸው የሚያማቸው ቦታ ለያዙ፣ ከዚች ሰዓት ጀምሮ ማንኛውም በሽታ ቢሆን በኢየሱስ ስም ለቋል። በኢየሱስ ስም ለቋል። በኢየሱስ ስም ለቋል። በኢየሱስ ስም ለቋል። ኮቪድ ለቋል። በኢየሱስ ስም ለቋል። በኢየሱስ ስም የሚያንከራትታችሁ ለቋል። የሚያስለቅሳችሁ ለቋል። በኢየሱስ ክርስቶስ ስም ለቋል። በኢየሱስ ክርስቶስ ስም ለቋል። በኢየሱስ ስም ለቋል። የሚያስለቅስሽ ነገር ለቋል። በሆስፒታል የሚያንከራትትሽ ነገር ከዚህ ሰዓት ጀምሮ ለቋል፣ ለቋል። አሜን በለው ኢየሱስ ስም። አሜን ስትል ይሆናል። አሜን ስትይ ይሆናል። ኢየሱስ ስም ይሆናል። ሃሌሉያ። በዚህ ሰዓት መውለድ ላልቻሉ በኢየሱስ ክርስቶስ ስም እጆቻቸው በማህፀኖቻቸው ለያዙ፣ ልጅ ተሸክማ የማታውቀው ማህፀን፣ የደረቀችው ማህፀን በኢየሱስ ክርስቶስም ትለምልም። በኢየሱስ ክርስቶስም ካንተው ዘንድ ትእዛዝ ይውጣ። በኢየሱስ ክርስቶስም እግዚአብሔር ሆይ ልጅ አቅፋ የማታቅ ትቀፍ በኢየሱስ ስም። ኢየሱስ ክርስቶስም በዚህ ሰዓት ጊዜያችን አለፈ፣ የትዳር ጊዜ አለፈ ብሎ ለሚጸልዩ ሴት ልጆች፣ ወንድ ልጆች ድረሳቸው፣ ታሪካቸው ተቀየረ ይሆን። ኢየሱስ ክርስቶስም ጀምራለሁ ይጨነግፋል ለሚሉ ከእንግዲህ እንዳይጨነግፍ አንተ ጣልቃ ገብነት ጌታ ሆይ አስገብተናል። በኢየሱስ ስምና ስልጣን ስራ አጥቶ የሚንከራተቱ ስራ ያገኙ፣ በችግር ውስጥ የወደቁ ይጎበኙ።
እግዚአብሔር ያንተ በምሕረት በይቅርታይ እነኝን ትውልድ እግዚአብሔር እንለምንሃለን። በዚህ ሰዓት ዶክተሮች እግዚአብሔር ሆይ ከእንግዲህ የእሷ ነገር በቃ ላለች ሴት በቃ የእሱ ነገር የእሷ ነገር በቃ እግዚአብሔር ከእንግዲህ አንችልም ያሉት ነገር ከዚህ ሰዓት ጀምሮ በኢየሱስ ስም፣ በኢየሱስ ስም እንደዛ የተባልክ ሰው በኢየሱስ ስም ተፈውሳል፣ ተፈውሳል፣ በኢየሱስ ስም ተፈውሳል፣ በኢየሱስ ስም። በዚህ ሰዓት በዚህ ደቂቃ በኮቪድ በሽታ የሚታመሙ ስለጎበኛቸው እግዚአብሔር እናመሰግናለን። ሃሌሉያ። ያንተ ምሕረት በመካከላችን ስላለ እናመሰግናለን። በማንኛውም እንቆቅልሽ ውስጥ ያሉት ስለጎበኛቸው ከፍ በል። እግዚአብሔር ያሳሰባቸው ነገር ከዚች ሰዓት ጀምሮ አዲስ ነገር ማየት እንዲችሉ፣ አዲስ ነገር አይቶ አንተን እንዲያመሰግኑ እርዳቸው። በኢየሱስ ክርስቶስም በሰው ዘንድ የተናቁ እግዚአብሔር ሆይ በሰው ዓይን የማይታዩ በአንተ ዓይን የታዩ ከዛሬ ጀምሮ በኢየሱስ ስም ይታዩ። ጨለማ በቃ ከእንግዲህ፣ ጨለማ በቃ ከእንግዲህ፣ መራብ በቃ ከእንግዲህ፣ ስራ ማጣት በቃ ከእንግዲህ፣ ልጅ ማጣት በቃ ከእንግዲህ፣ መጎሳቀል በቃ ከእንግዲህ፣ ጨለማ ዘመን በቃ ከእንግዲህ ለእነኚህ ሰዎች። ሃሌሉያ። እግዚአብሔር በኢትዮጵያ ውስጥ ስላለው ችግር አንተ ጣልቃ ግባ። ኢየሱስ ክርስቶስ ምሕረት ይምጣ፣ እርቅ ይውረድ፣ ሰላም ይውረድ። እግዚአብሔር እናመሰግንሃለን፣ እናከብረሃለን። እጆቻቸው በእምነት ለያዙ ያንተ ጣልቃ ገብነት ይምጣ፣ ያንተ ጣልቃ ገብነት ይምጣ። ጌታ ሆይ ለሚያሳስባቸው ነገር በኢየሱስ ስም ጣልቃ ግባ። ኢየሱስ ክርስቶስም አእምሮቻቸው የሚያስጨንቅ ይልቀቅ። በዚህ ሰዓት ሙች ሙች እያላት፣ በዚህ ሰዓት ተስፋ እያስቆረጠ ያለ አውሬ፣ አእምሮቻቸው የያዘ አውሬ ኢየሱስ ክርስቶስም እየጮኸ ይውጣ። ኢየሱስ ስም ይውጣ። ኢየሱስ ስም ይልቀቅ። በኢየሱስ ስም ይልቀቅ፣ ይልቀቅ። በአጋንንት እስራት የታሰሩ ይፈቱ። ኢየሱስ ስም ይፈቱ። ኢየሱስ ስም ይፈቱ። ሃሌሉያ። አንከራትታታለሁ የሚል ይልቀቅ በኢየሱስ ስም። የዲያብሎስ አሰራር ከዚህ ሰዓት ጀምሮ፣ ከዚህ ሰዓት ጀምሮ፣ ከዚህ ደቂቃ ጀምሮ ስፍራ ይልቀቅ በኢየሱስ ስምና ስልጣን። አእምሮቻቸውን እየከሰሰ በቤት ውስጥ አስሮ ቁጭ ያደረገ፣ እጅ እግር አስሮ ቁጭ ያደረገ አውሬ ይፈር ዛሬ በኢየሱስ ስም ይፈር፣ በኢየሱስ ስም ይፈር። ሃሌሉያ። እናመሰግንሃለን። የወደድከን ጌታ ከፍ በል። የረዳህን እግዚአብሔር ከፍ በል። ያገዝከን እግዚአብሔር ከፍ በል። ስለሰማህን ከፍ በል። በመካከላችን ስላለ ከፍ በል። አየሩ ሰዓት ተቆጣጥረ በመካከላችን ስላለ ከፍ በል። ቅዱሱ መንፈሲ ስላጽናናን ከፍ በል። ስለሰማህን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። ኢየሱስ ስትል ልመናችን ስማልን። አሜን። ሃሌሉያ። ክብር ለአምላካችን ለእግዚአብሔር ይሁንለት። ይህንን ጊዜ አሳልፎ እየሰጠን እግዚአብሔር ይባረክ። ስለዚህ ቀጥታ ከእናንተ የሚጠበቀው አእምሮቻችሁ አሳምኑ። ከዚህ ሰዓት ጀምሮ የተፈወሳችሁ በእውነት እግዚአብሔርን አመስግኑ። እንኳን ደስ አላችሁ። የሚያማችሁ ቦታ ይዛችሁ ትፈወሳለህ። በለምጽ የተመታ በእውነት እጅ ጭነ አሜን ስትል ተፈውሳል። ዓይነ ስውራን የሆንኮ በኢየሱስ ክርስቶስም ዓይኔ ስትጭን ተፈውሳል። እመን። ቀልድ ይመስልሃል አደለ? እመን፣ እመን። እግዚአብሔር አድርጎታል ዛሬ። ሃሌሉያ። አድርጎታል ዛሬ፣ አድርጎታል ዛሬ። ድንቅ ነገር ይሆናል። ታምር ነገር ይሆናል። እመን። ሃሌሉያ። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። ቅዱሳን፣ ሰማይን ዘርግቶ ምድርን የፈጠረ፣ ቀንን ፈጥሮ ማታን የፈጠረ፣ ፍጥረታት ለሁሉ ለሆነው ለሰራዊት ጌታ ለእግዚአብሔር ክብር ይሁንለት። በሰላም ቆዩ። እግዚአብሔር በሚፈቅድበት ጊዜ እንገናኛለን። ጤና ይስጥልን።